ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር የጌታ መንፈስ ባለበት ይላል። በዛ አርነት፣ በዛ ነፃ መውጣት አለ። ኢየሱስ ጌታ፣ ኢየሱስ ያድን። ሃሌሉያ። ስለዚህ ሳምንት ሕጉ ለምን ተሰጠ የሚለውን አይተናል አይደለ? ስለዚህ አሁን ደግሞ አንድ ሰንጠረዥ አለ፣ ግን እሱን ወደፊት በደንብ deep ገብተን ስለምንማር ጌታ ደግሞ የሚሰጠን ነገር አለ። እዚህ ጋር እያየን በፕሮጀክተር እንማራለን። ምክንያቱም የምንሰጣቸው ነጥቦች አሉ። ሕግ የሚሰጠው ነጥብ አለ፣ ሃይማኖት የሚሰጠው ነጥብ አለ። ሕግን በመፈጸም ውስጥ ያሉ ሰንጠረዦች አሉ። ያንን በእንደዛ አይነት መልኩ እናያለን። አሁን ግን እሱን እንዘልና ማንም ሰው ሕግን ሊፈጽምና ሊጸድቅ አይችልም ማንም ሰው ከሚል ሀሳብ፣ በዚህ ሀሳብ ውስጥ ሆነን የተወሰኑ ጥቅሶችን እናያለን። ጌታ ደግሞ ይረዳናል። ማንም ሕግ ሊፈጽምና ሊጸድቅ አይችልም። አንደኛ በሉና 28 ነጥቦች ናቸው ያሉት በዚህ ውስጥ የምናየው። ለምንድን ነው የማይችለው? ሰው ሕግን ፈጽሞ በእግዚአብሔር ፊት መጽደቅ፣ በእግዚአብሔር ፊት መዳን፣ በእግዚአብሔር ፊት ወይንም እኛ ያገኘነው የልጅነትን ስልጣን ድህነትን ለምንድን ነው ማግኘት የማይችል የሚለውን ነው የምናየው። ኢዮብ 4:17፣ ሮሜ 3:20፣ ኢዮብ 4:17። ክብር ለኢየሱስ ይሁን። መንፈስ ቅዱስ ከኛ ጋር አለ። እግዚአብሔር መንፈስ ከኛ ጋር አለ። እንዲህ ይላል፣ በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይስ ሰው በፈጣሪው ፊት ሊነጻ ይችላልን? እነሆ በባሪያዎቹ አይታመንም፣ መላእክቱንም ስንፍና ይከሳቸዋል። ይልቁንስ በጭቃ ቤት የሚኖር መሰረታቸው በትቢያ ውስጥ የሆነ ከብል በፊት የሚጨፈለቁ እንዴት ይሆኑ ይላል። ሐሳቤ በውኑ ሰው በእግዚአብሔር ፊት ሊጸድቅ ወይስ ሰው በፈጣሪ ፊት ሊነጻ ይችላልን? እነሆ ባሪያዎቹ አይታመኑም ይላል። በማን ፊት? በእግዚአብሔር ፊት። ማን? ሰው ሊጸድቅ ወይንም ደግሞ ሰው ንጹሕ ሊሆን ይችላል ወይ ብሎ ኢዮብ ይጠይቃል። ምክንያቱም ኢዮብ ግን ከዛ በፊት የሚያስበው አንድ ነገር ነው፣ ጻድቅ ነኝ፣ እኔ ጻድቅ ነኝ። እኔ ልጆቼ by the way ኢዮብ እውነት ነው፣ እንደ ሰው ካየነው ጻድቅ ነው። ልጆቹ ሳይሰሩ አይደለም እኮ፣ ግና እኔ ሳላውቅ እግዚአብሔርን በድለው ይሁኑ እግዚአብሔርን አሳዝነው ይሁኑ ብለው ምንም ሳይፈጠር ልጆቹ ምንም ሳያደርጉ መስዋዕትን ያቀርብ ነበረ። ስለዚህ ያ ያደረገው በልቤም እንኳን ሰርቼ አይደለም ገና ሳልሰራ ልጆቼ እንኳን እኔ ባላያቸው የሆነ ቦታ ሆኖ እግዚአብሔር ሊበድሉ ብዬ ገና ስለ ልጆቼ መስዋዕት የማቀርብ ሰው፣ እኔ ንጹሕ የሆንክ ሰው እንዴት ኃጢአት ሰርቼ እንዴት ይሄ ሁሉ መከራ ይደርስብኛል አለ። ይሄንን ሁሉ ከመከራከር ወጣና እግዚአብሔር ወደ ራሱ ሲመልሰው ምን አለ? በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ይችላል ወይ ብሎ ጠየቀ። እናንተ እንኳን እኔና እናንተ ይቅርና እንኳን ኢትዮጵያ ውስጥ እንኳን አፍሪካ ውስጥ ያለ ሰው ይቅርና ኢዮብ የሚባል ሰው አስባችኋል? ገና ምንም ሳይሰራ እኮ ነው፣ ገና ምንም ኃጢአት ሳያደርግ ድንገት እግዚአብሔርን አሳዝኘው ሊሆን ይችላል፣ ድንገት እግዚአብሔር ቅር ተሰኝቶብኝ ሊሆን ይችላል ብሎ መስዋዕትን ያቀርባል። የራሱን ብቻ አይደለም፣ ድንገት ልጆቼ እግዚአብሔርን በድለውት ሊሆኑ ይችላሉ ድንገት። ስለዚህ ብሎ ገና ለገና ሄዶ ምን ያደርጋል? መስዋዕት ያቀርባል። ስለምን? ስለ ኃጢአታቸው መስዋዕትን ይሰዋል። ክብር ለኢየሱስ ይሁን። ስለዚህ ይሄ ሰው በእግዚአብሔር ፊት ጻድቅ ነኝ ብሎ መመካት ግን አይችልም። ጻድቅ ነኝ ብሎ መመካት አይችልም። ይሄን ሁሉ ነገር አድርጎ፣ እግዚአብሔር ያዘዘውን ነገር አድርጎ፣ አዎ፣ ያውም ኢዮብ መጋቢ ነው፣ ብዙዎችን አቃፊ ነው፣ ያለውን በማካፈል ይታወቃል። የሀገሩ ሰው ሁሉ ኢዮብ ቤት ነው ገብቶ የሚበላው። ከለራሱ ብቻ አይደለም ለሰዎችም ያለውን በማካፈል በመልካም ስራ የሚታወቅ ነው። ከእግዚአብሔር ጋር ባለው አምልኮ፣ by the way አምልኮ ነው የሚያደርገው። ካለው አምልኮ እግዚአብሔር ጋር ባለው ግንኙነት ጤነኛ የሆነ ግንኙነት ያለው ሰው ነው። ይሄ ሰው እንኳን ይሄ ነገሩ በእግዚአብሔር ፊት ጻድቅ ሊያደርገው አልቻለም። ኢዮብ ራሱን አየ። ይሄን ሁሉ መልካም ነገር ያደረገው ሲቆጥር ነበር። ያደረጋቸው መልካም ነገሮች ከእግዚአብሔር ጋር የነበረውን ጤነኛ ግንኙነት ቆጠረ፣ አስቆጠረ። ግን መጨረሻ ላይ ሲያስተውል ግን ራሱን አየ። ግን በውኑ በእግዚአብሔር ፊት ሰው ጻድቅ መሆን ይችላል ወይ? ማለትም አለ መላእክቶች ስንፍና ምን ይላቸዋል? ይከሳቸዋል። እንኳን ሰው እንኳን እኔና እናንተ ይቅርና እንኳን የምንበድለው እንኳን በሰዎች መካከል እንኳን በስጋ እዚህ ምድር ላይ የምንኖረው ይቅርና መላእክቶች ምንም ኃጢአት ሰርተው የማያውቁት፣ አንድ ቀን እግዚአብሔር አሳዝነው የማያውቁ፣ ከዛ ዓለም ከመፈጠሩ ጀምሮ እስከ ዛሬ ድረስ እግዚአብሔርን እያመለኩ ያሉ፣ በጽድቅ በቅድስና ከእግዚአብሔር ጋር በግርማ ውስጥ እየኖሩ ያሉት እነሱ አንድም ቀን እግዚአብሔርን ከማምለክ ወደኋላ ብሎ የማያውቁ አንድም ቀን በልባቸውም በሀሳባቸውም እግዚአብሔርን መበደል አስበው የማያውቁ እነሱ እንኳን ምን ይከሳቸዋል? ስንፍና ይከሳቸዋል። ስንፍና ይከሳ በእግዚአብሔር ፊት ድኛለሁ፣ በቃ እኔ ጻድቅ ነኝ ማለት አይችሉም። እኔና እናንተ ግን እንችላለን። ክብር ለኢየሱስ ይሁን። እናንተ እንኳን ሰው አይደለም፣ እንኳን እንደ ኢዮብ ያለ ነቢይ ይቅርና መላእክቶች እንኳን ይሄንን ማለት የማይችሉትን፣ በእግዚአብሔር ፊት አባ ብለው መጸለይ የማይችሉትን፣ እኔና እናንተ በ confidence ቆመን የምንጸልየው፣ በ confidence የምናመልከውን ያንን ማንነት ያገኘነው በኢየሱስ ስለሆነ እኛ በ confidence በእግዚአብሔር ፊት አባ እያልን ስንጸልይ እናንተ መላእክቶች እሱ ፊት ሲቆርቡ፣ እሱ ፊት ሲቆሙ ስንፍና ይከሳቸዋል። ግርማው እሱ ከእሱ የሚወጣው righteousness፣ ከእሱ የሚወጣው ጽድቅ ይኮንናቸዋል። የሆነ ድካም እንዳለባቸው ይሰማቸዋል። By the way ያን የሚያደርገው እነሱ ድካም ኖሮባቸው አይደለም። የእግዚአብሔር ጽድቅ፣ የእርሱ ማንነት እነሱ ጋር ጥያቄ፣ የእሱ ንጽህና እነሱ ጋር የሆነ እንከን እንዳለ እንዲሰማቸው በዛ በክንፋቸው ይሸፈናሉ። አስባችኋል? Even ዓለም ከተፈጠረ ጀምሮ እስከ ዛሬ በጾም ጸሎት ያሉት፣ እኔና እናንተ በጾም ጸሎት አይደለም ጻድቅ የሆንነው። በጾም ጸሎት ጻድቅ አይኮንም። ዓለም ከመፈጠሩ ጀምሮ እስከ ዛሬ ምንም ነገር በልተዋል። እስከ ዛሬ እሱን እያመሰገኑ፣ ቅዱስ እያሉ፣ እየታዘዙ፣ እየተገዙለት እስከ ዛሬ ያሉ እነሱ በእግዚአብሔር ፊት ሲቆሙ በመልካም ወይም በድፍረት መቆም አይችሉም። እኔና እናንተስ በድፍረት መቆም እንችላለን። አባ ብለን መቆም እንችላለን። ይሄንን የምናደርገው ግን በልጁ በኢየሱስ ክርስቶስ በጸጋው እንጂ በእኛ ስራ ወይንም ሕጉን በመጠበቅ አይደለም። ስለዚህ ሰው በስራው፣ ሰው በመልካም ባህሪው፣ ሰው በመልካም ነገሩ መጽደቅ ካልቻለ፣ ኢዮብን የመሰለ ሰው፣ ኢዮብን የመሰለ personality ያለው ማንነት ያለው ሰው በእግዚአብሔር ፊት እሱ ጻድቅ እንዳልሆነ ከታወቀው፣ እሱም ብቻ አይደለም፣ እሱ እንደውም እንቁ ይሆናል ወይንም እጩ ይሆናል ለሌሎቹ። እሱ ወጥቶ በእውኑ በሰው እግዚአብሔር ፊት ሰው ጻድቅ መሆን ይችላል ካለ ሌሎቹን ደግሞ አስቧቸው፣ እነ ኤልፋዝን ደግሞ አስቧቸው። አንድም ቀን መልካም ስራ ሰርተው ማያውቁ፣ አንድም ቀን ሰውተው ማያውቁ፣ even ሲያሙ እያሙት እኮ ነው የመጡት። ለምን አያምንም እሱ ኃጢአተኛ እንደሆነ ምንድን ነው በቃ ለምን ወይ ተሳደብ ወይ ተወው በቃ ይሄን ሙግትን የሚሉ አይነት ሰዎች ሲመጡ እንኳን የስራውን አወጣት ነው የስራውን አገኘ እያሉ ሰው ናቸው። እነዚህ ሰዎች እንኳን ራሱን አየ፣ እነሱን አየና ሰው በሙሉ በእግዚአብሔር ፊት ጻድቅ አያት። በምንም አይነት መልካም ስራ ብንሰራ የኢዮብን ያክል አንሰራ። እንስራ ብንል፣ መልካም እንሁን ብንል፣ ከእግዚአብሔር ጋር ያለን ነገር እናስጠብቅ ብንል፣ የኢዮብን ያክል እያስጠበቅን፣ ሰላማችንን እያስጠበቅን፣ ከእግዚአብሔር ጋር ያለንን ጤነኛ ግንኙነት እያስጠበቅን መቀጠል አንችልም። ስለዚህ ነው ምንድን ነው መፍትሄው ስንል እግዚአብሔር ልጁን የላከልን። የሚገርመኝ ነገር ከሰው ውድቀት በፊት የወደቀ ሌላ person አለ የተጣለ፣ እግዚአብሔር ከእሳት የፈጠረው፣ እንዲህ ቀንድ ያለው ምናምን አይደለም። በጣም ቆንጆ፣ ለውበቱ መደምደሚያ የሌለው፣ የ worship leader የነበረ፣ እግዚአብሔርን በማመስገን እግዚአብሔርን በዝማሬ የሚያከብር የነበረ፣ በእንቁዎች የተጌጠ፣ አሁን እኛ እንቁ ብለን ሰው የሚያሳድዳቸው ውድ የሆኑ እንቁዎችን አልማዞችን ያጌጥበት የነበረ፣ እናንተ በብርሃን ውስጥ ይኖር የነበረ፣ የእግዚአብሔርን ክብር ይሸፍን የነበረ፣ የሰማችሁኝ ነው። የእግዚአብሔርን ክብር የሚጋርድ የሚሸፍን የነበረ ወደቀ። እግዚአብሔር ለእሱ ልጁን አላከም። እግዚአብሔር እሱን እንዴት አድርጌ ልመልስ? ክብሬን ይሸፍን የነበረው ይሄ ለውበቱ መደምደሚያ የሌለው ይሄን ኃያል እንዴት አድርጌ ወደ ክብሬ ልመልስ አላለም እግዚአብሔር። ጭራሽ ተረገመ። እኔና እናንተስ ምንም እዚህ ግቡ ማንባለውን፣ እንኳን በእግዚአብሔር ዘንድ አለ በሰው ዘንድ ተቀባይነት የሌለውን ስንወድቅ እግዚአብሔር ራሱ ሰው ሆኖ ወደ እዚህ ምድር መጣ ሊያድነን ሊታደገን። እግዚአብሔር ልጁን ላከልን። ለእኔና ለእናንተ እግዚአብሔር ልጁን ልኳል። አስቀድሞ የወደቀው፣ አስቀድሞ ከዛ ስፍራ ለተባረረው እግዚአብሔር ልጁን አላከም። ስለዚህ ማንም ሰው በእግዚአብሔር ፊት የፈለገ መልካም ብንሆን፣ የፈለገ ጥሩ ብንባል፣ በሰው ዘንድ ልንባል እንችላለን። እግዚአብሔር ዘንድ ግን ካልዳንን፣ በኢየሱስ ከሌለን ሚዛን አይደፋም። አንድ ሰው ምን አለ? አሁን ግን okay፣ አዎ፣ አንዳንዴ እግዚአብሔር ይሄ መልካም ስራቸውን አይቶ ትንሽ አያድናቸውም ብለናል። ምክንያቱም አሁን ለምሳሌ የመቄዶንያን ምናምን ይኸው የሚሰራውን ስራ ይኸው አስባችሁ ታውቃላችሁ? እንደዚህ በጎ ነገር ይሰራ፣ ይሄን ሁሉ ሺህ በአንድ ቀን እየመገበ ጌታ ከሌለው ምንም ዋጋ የለውም። ግን አንዳንዴ ያለ አንድ ወንድማችን እንዲህ መልካም ሲሰሩ እያየ በቃ እግዚአብሔር አንዳንዴ የሆነ favor አያደርግላቸውም ወይ?
ትንሽ እንኳን ከገነት የሆነ ጭልፋ የሚያገኙት ነገር የለም ወይ? አያችሁ፣ እንደዚህ አይነት ነገሮች፣ መልካም ነገሮች የሚጨመሩ ቢሆን ኖሮ ኢየሱስ አይሞትም ነበር። ልክ ሕጉ ለእስራኤል እንደተሰጠ ለእኛም የሆነ ነገር ይሰጠናል። ይሄን አድርጉት በቃ በእኔ ፊት ጻድቅ ትሆናላችሁ ይባል ነበር። ስለዚህ ኢዮብን የሚያክል እኛ ወይ ኢዮብ እኮ እያልን ቀን በቀን በየእንትኑ በየአውደ ምሕረቱ የሚነገርለት ኢዮብ እንኳን ጻድቅ አልነበረም። እናንተ እኔስ እናንተስ ጻድቃን ነን። እስኪ እኔ በሉ እስኪ ጻድቅ ነኝ በሉ እስኪ። By the way አንዳንድ ቦታ ይሄ ስህተት ትምህርት ነው አይባልም። ጻድቅ ነኝ አይባልም። By the way ብለናል። ስለ ጸደቅን ነው የጽድቅ ፍሬ የሚገለጽብን። የሌለብን ነገር ከየትም አይመጣም። By the way የሆነ ሶፍትዌር የሆነ የሚፈልጉ ነገሮች አሉ። ከተጫነበት ከሰጠነው ነገር ውጭ ሊሰራ አይችልም። ለምሳሌ እዚህ ስልክ ላይ መጠቀም የምችለው የጫንኩትን application ያክል ነው። ያጫንኩትን application አምጥቼ እዚህ ላይ ካልሰራ ካላመጣው ማለት አልችልም። ለመጠቀም ያንን ነገር እዚህ ላይ መጀመሪያ መጫን አለብኝ። ስለዚህ እግዚአብሔርም የሆነን ነገር ሳይሰጠን አምጡ የሚለን ነገር የለም። Already ሰጥቶናል፣ እንገልጠዋለን። ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን። እሺ ሮሜ 3:20። ስለዚህ ማንም ሰው ሕግን በመፈጸም በእግዚአብሔር ፊት ጻድቅ ሆኖ መታየት አይችልም። አይሁዳዊ ብልጫው ምንድን ነው? ወይስ የመገረዝ ጥቅም ምንድን ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ታላቅ አደራ ተሰጣቸው። ታዲያ ምንድን ነው? ጥያቄ ምልክት ነው። የሚያምኑ ቢኖሩ አለማመናቸውን የእግዚአብሔርን ታማኝነት ያስቀራልን? አሁንም ጥያቄ ነው። እንዲህ አይሁን። በቃልህ ትጸድቅ ዘንድ ወደ ፍርድ በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ። እንዲሁ አይሁድን እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል? ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና አንዳንድም እንዲሁ እንድንድናል ይነግሩናል። የእነርሱ ፍርድ ቅን ነው። እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። እንዲሁ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ፣ አስተዋይ የለም፣ ሁሉ ተሳስተዋል። ምን የለም? ጻድቅ የለም። አንድ እንኳን ጻድቅ እዚህ ምድር ላይ የለም። ሁሉም ነው ብለዋል፣ ተሳስተዋል። ታዲያ እነሱ ለምንድን ነው የማይድኑት? ለምንድን ነው እግዚአብሔር ያደላል ወይ ለአሕዛብ? እግዚአብሔር አድልቶ ነው ወይ? No፣ ቢድኑ ኖሮ፣ ቢያምኑ ኖሮ፣ እግዚአብሔር በሰጠው ነገር ቢቀበሉ ኖሮ እነሱም አብረው ይድኑ ነበረ፣ አብረው ወራሽ የሆኑ ነበረ። እግዚአብሔር ባዘጋጀው ነገር ቢስማሙ፣ እግዚአብሔር ባመጣው ሀሳብ ቢስማሙ፣ ያኛውን አንችልም ቢሉ already ጌታ ሕጉ የጌታ መምጣት ለነሱ ነው። እግዚአብሔር የመዳንን መንገድ ለነሱም አዘጋጅቷል። ስለዚህ ምንድን ነው ሲባል ኢዮብ እንዳለው ጻድቅ አንድ የለም በቃ እዚህ ምድር ላይ አለ። ስለዚህ እነዛ ሰዎች ታዲያ ጻድቅ ናቸው ወይ? ለምንድን ነው ወደዚህ መንግስት የማይገቡት? ለምንድን ነው እዛ ጋር የቆሙ ሲባል አይድኑም። ወደዚህ መምጣት ስላልቻሉ፣ ይሄንን መቀበል ስላልቻሉ፣ even የዛኔ ብቻ አሁንም ድረስ መቀበል አቅቷቸዋል። እነሱ ምንድን ነው ብለው የሚያስቡት? ጻድቅ ነን ብለው ነው የሚያስቡት። ምን ስለሆኑ? ስለተገረዙ፣ ሕግን ስለጠበቁ። ስለዚህ እኛ ጻድቅ ነን፣ ስለዚህ እኛ አያስፈልገንም። ለዚህ ነው ጌታ ኢየሱስ በሽተኞች እንጂ ባለ መድኃኒቶች መድኃኒት አያስፈልጋቸውም። ሰው መድኃኒት እንዲታዘዝለት መጀመሪያ መታመሙን ማመን አለበት። ስለዚህ እኔና እናንተ የኃጢአት ሕመምተኞች እንደሆነ አምነን መድኃኒታችን ኢየሱስ ክርስቶስን ተቀበልን። እነሱስ አልፈለጉም። By the way ማመን ራሱ ኃጢአተኝነትን እግዚአብሔር በእኛ ሕይወት እንዲሰራ ያደርገዋል። እነሱ አላመኑ። ኃጢአተኛ ነን ብሎ አያምኑ። ኃጢአተኛ ነን ብለው አይናገሩ። ሁሌ ምን እንደሆኑ? ጻድቅ እንደሆኑ፣ ሁሌ ከእግዚአብሔር ጋር ካላቸው ነገር even መስፈርት ያለ በእግዚአብሔር ልክ የኢዮብ መጀመሪያ የነበረውን አስተሳሰብ ነው ያላቸው። ጻድቅ ነን ብለው ነበር የሚያስቡት። ኢዮብ ግን አስቀድሞ መጽሐፍ ተናግሯቸዋል። የማንም ጻድቅ በሙሉ ሰው በእግዚአብሔር ፊት ጻድቅ መሆን ይችላል ወይ? ንጹሕ መሆን ይችላል ወይ? ልክ እንደሱ መሆን ይችላል ወይ? የለም በቃ ኢዮብ። እነሱ ግን ያንን መጽሐፍን እያወቁ መጽሐፍን እንዳላወቁ ሳቱ።
ተመልሰው መጥተው ምን ለማለት? በሕጉ ለመዳን፣ በመገረዝ ለመዳን፣ ኢየሱስ ያመጣውን እግዚአብሔር ያመጣውን የመዳንን መንገድ ሳይሆን የድሮውን መንገድ ይዘው፣ even የድሮውን ራሱ የራሳቸውን መንገድ የራሳቸውን ሐሳብ ይዘው በራሳቸው ሐሳብ ታውረው በራሳቸው ሐሳብ ተይዘው እግዚአብሔር ያመጣውን ሐሳብ ሳይቀበሉ ቀሩ። አሁንም በዚህ ዘመን ብዙ ሰዎች አሉ የእግዚአብሔርን ሐሳብ የሚያወሩ ሳይሆን የራሳቸውን ሐሳብ የሚናገሩ፣ የእግዚአብሔርን ሐሳብ ወደዛ አድርገው የራሳቸውን ሐሳብ የሚጨምሩ። አይ ጥሩ ነው ድነናል፣ ግን ይሄን ነገር ያስፈልገናል፣ እውነት ነው የእግዚአብሔር ልጆች ሆነናል፣ ግን ይሄ ነገር ያስፈልገናል የሚሉ የሚጨምሩ። እግዚአብሔር ደግሞ ብቻውን በቃ ኢየሱስን ብቻውን አስቀመጠ። በቃ የምወደው ልጅ እርሱን ምን በሉት ስሙት፣ በቃ ሌላ አያስፈልግም ብሎ ኢየሱስን ብቻ አድምቆ አሳየ። ስለዚህ ከኢየሱስ ጋር አመተን የምንደብለው ደባል የምናደርገው ምንም ነገር የለም። ስለዚህ እነዚህ ሰዎች ግን እንዲነኩ ሁሉም ኃጢአተኛ ናቸው። እነዚህ ጻድቅ ነን የሚሉ፣ እኛ perfect ነን፣ እኛ ንጹህ ነን፣ እኛ እንደዚህ ነን የሚሉ ሰዎች እንኳን ኃጢአት አለባቸው፣ ንጹህ አይደሉም። ሁሉም ኃጢአት ሰርተዋል። እንዲህ ተብሎ እንደተጻፈ ጻድቅ የለምና አንድስ እንኳ አስተዋይም የለም፣ የእግዚአብሔርም የሚፈልግ የለም፣ ሁሉ ተሳስተዋል። አያችሁ፣ የምናቸውን ሀሳብ አልኳችሁ፣ የራሳቸውን ሀሳብ ይሁን የእግዚአብሔርን ሀሳብ አይደለም የሚያገለግሉት። እናንተ እያገለገሉ እየዘመሩ ሄደው እየጸለዩ በቀደም ዶክተር እንዳላቸው እዚህ ላይ ሰብከው እዚህ ላይ አገልግለው ብዙ ነገር አድርገው ታጥበው ታጥነው የሚያገለግሉት ግን እግዚአብሔር አይደለም፣ የራሳቸውን ሀሳብ ነው የሚያገለግሉት። ስተዋሉ እነዚህ ሰዎች። ክብር ለኢየሱስ ይሁን። እውነት ነው እግዚአብሔር ነው የሰጣቸው ስርዓት፣ እውነት ነው እግዚአብሔር በቃ ግን ያዛ ጊዜ እንዳበቃ በቃ አብቅቷል። አሁን በቃ ያኛውን አልፈለኩትም፣ ያኛው አልተመቸኝም፣ በቃ አሁን ሌላ ስርዓት አምጥቻለሁ። እኔ ጋር ለመቆም ከእኔ ጋር ጤነኛ ነገር እንዲኖራችሁ የሆነ ነገር ሳይሆን የሚያስፈልጋችሁ እኔው ራሴ ነኝ አለ። ስለዚህ እኔው ራሱ እሱ ራሱ ወደ ማን መጣ? ወደ ሰዎች ወደ እነሱ መጣ። No no አንቀበልህም አሉት። ስለዚህ እነዚህ ሰዎች ምን ማድረግ ጀመሩ? የራሳቸውን ለማቆም እግዚአብሔር የሰራው ስራ አለ። ሕጉን ፈጽሞ ጌታ ኢየሱስ የሚባል እዚህ ጋር ጨርሻለሁ ብሎ ስራውን የጨረሰ አለ። አይተውት ግን ሲታይ የሚመስል አይደለም። ስለዚህ no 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 እሱ አይደለም እንዴ ከእንትን የመጣው ከገጠር የመጣው የእነንትና ልጅ no no እሱ ሊሆን አይችልም፣ እሱ ይቁም፣ የእግዚአብሔር ይቁም፣ የራሳችንን build ብናደርግ ይሻላል፣ የራሳችንን ብናቆም፣ የራሳችንን ብናንጽ ይሻለናል ብለው ያኛውን የእግዚአብሔርን ሰው የራሳቸውን ማስራት ጀመሩ። ግን ለእነሱ ምን የመሰላቸው ነው? ለእግዚአብሔር እየሰሩ ለእግዚአብሔር እያደረጉ even ከእግዚአብሔር ዘንድ መልካም ነገር እንዳላቸው ከእግዚአብሔር እየተቀበለው እንደሆነ አስበው አሁንም ድረስ ያደርጋሉ። አስባችኋል መቼ እንደቆመ የእነሱ አገልግሎት? የሆነ ዘመን ላይ ቆመዋል። በቃ እነሱ ግን እዛ ዘመን ላይ ናቸው አሁንም ድረስ ያሉት እዛ ጋር ቆመዋል። እነሱ ግን እዚህ ግባ ማየት እነሱ ማይፈልጉት፣ እነሱ ግን እንደ ሰው ማይቆጥሩት፣ እነሱ ቀድሞ የእግዚአብሔር ልጅ ሆነዋል። እናንተ እግዚአብሔር በኢየሱስ እኮ አስቀደመን። ፊተኛ የነበሩት እነሱ ናቸው፣ የሚታወቁት እነሱ፣ ኢየሱስ የመጣው ለእነሱ። በቃ የፈለጉት እንደሆነ ነገር ፀሐይ ውሃ እያመለኩ even አንድ መጽሐፍ ላይ ሳነብ አክሱም ጣዖት ነበር የሚመለክ ታሙዝ ይባላል። እና መሀን የሆኑ ሴቶች ከየትኛውም ከኢትዮጵያ አቅጣጫ ሄደው ትግራይ ላይ ምን ያደርጋሉ? ይጸልያሉ። ከዛ ይጸንሳሉ፣ ልጅ ይሰጠናል ብለው ያምናሉ። ስለዚህ ከየትኛውም ከገጠር ከምን እያሉ እዛ ለጣዖት የሚመለክ እንደዚህ አይነት ሰዎች ነበሩ የኛ። እግዚአብሔር ግን እኛ እንደዚህ የነበርነውን በድንቅ ጊዜ የምንሄደውን ኋላ የነበረውን አመጣንና ከፊት አደረገን።
አሜን።
ክብር ለኢየሱስ ይሁን። በአንድ የሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድም ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ ምላሳቸውም ሽንገላ የእባብ መርዝ ከንፈሮቻቸው በታች አለ ይላል። እነማን? የእግዚአብሔር ጽድቅ አያስፈልገንም። በቃ የራሳችሁ ሕጉን ነው መጠበቅ ያለባችሁ። በሕጉ ነው የምትድኑት። እግዚአብሔር ጋር መቆም የምትችሉት በስራችሁ እንጂ ክርስቶስ በሰራው ስራ አይደለም። Even ሐዋርያ ስራ ላይ እንመጣለን። ሐዋርያ ስራ ላይ እንደውም የተነሳው ክርክር ምንድን ነው? አሕዛብ መዳን የለባቸውም አይደል? አሕዛብ መዳን የለባቸውም በስራ no ይዳኑ። ግን መዳን ካለባቸው ምን ማድረግ አለባቸው አለ። ስብሰባ የመጀመሪያ የቤተ ክርስቲያን ትልቁ ስብሰባ የተካሄደው ሐዋርያ ስራ ላይ ነው። ያ ስብሰባ ነው ትልቁ ስብሰባ፣ ሐዋርያቶች ሁሉ ተሰብስበው የነበሩበት ምን አይነት ስብሰባ እንደሆነ አስቡት። እዛው ተሰብስበው ይዳኑ፣ ግን መጀመሪያ አይሁድ መሆን አለባቸው፣ መገረዝ አለባቸው፣ መማር። ከዛ በኋላ ግን ከዛ ልክ ያንን ስራ ከጨረሱ በኋላ ይገርምሃል ብለው ወንጌል እንደ አዲስ ነው የሚነገራቸው። ይሄንን ምን አለባቸው ብለው እየተማከሩ ባለበት ሰዓት ነው እግዚአብሔር ስለማን ስለ ዳዊት ድንኳን፣ የዳዊትን ድንኳን የሆነ ቀን እንማራለን። በጣም ደስ የሚል ትምህርት። ለምንድን ነው እግዚአብሔር የሙሴን ድንኳን ያዳነው?
ለምን የመገናኛው ድንኳን ለምን አልፈለገም እግዚአብሔር? የሌሎቹን ድንኳን even የሰለሞንን ድንኳን ለምን አልመረጠም እግዚአብሔር? በወርቅ የተሰራውን ለምን አልመረጠም? እናንተ እግዚአብሔር ግን ያንን ሁሉ በወርቅ የተሰራ በሆነች ድንኳን በሸራ ነገር ተሰርታ የሆነ አካባቢ ላይ ተቀምጠ ያችን የዳዊትን ድንኳን ምን እላለሁ ብሏል? አነሳለሁ። የዳዊት ድንኳን ውስጥ ምን አይነት ስርዓት ነው የነበረው? የሰለሞን ድንኳን ውስጥ ገና አሕዛብ የሙሴ ጭራሽ መድረስ አይችሉም፣ መቅረብ አይችሉም። የሰለሞን ጋር ደግሞ ጭራሽ መቅረብ አይደለም ወደዛ አካባቢ መግባት አይችሉም። ከውጭ ነው። ግንቡ ላይ ምን ይላል? አሕዛብ ወደዚህ መምጣት አይችልም ተብሎ ገና ከውጭ ነው አይታ የሚመለሰው። የዳዊት ድንኳንስ እናንተ አሕዛብ ሁሉ ኑ ለአምላካችሁ ምን በሉ ሰው። የዳዊት ድንኳን ውስጥ ማንም ገብቶ ማጠን፣ ማመስገን፣ መዘመር ይችል ነበር። መቼ? በብሉይ ኪዳን፣ በብሉይ ኪዳን። ስለዚህ እግዚአብሔር ምን አለ? የዳዊትን ድንኳን አነሳለሁ ብሏል ሲል አሕዛብ ሁሉ ገብተው ምን የሚሉበት፣ የሚያመልኩበት፣ የሚሰዉበት፣ አባ ብለው አንድነት የሚገዙበትን መንግስት መልሳለሁ እያለ ነው ብሎ በዛ ሰዓት ሲነግራቸው በዚህ ቃል ምን አለ? ስብሰባቸው ተዘጋ። ወደ ቃላችን እንመለስ። ስለዚህ ይሄ ቃል ውስጥ ምን አለ? እነዚህ ሰዎች የሚያስቡት በቃ ሕግን በመፈጸም ብቻ፣ በሕጉ ስራ ብቻ በእግዚአብሔር ፊት ጻድቅ እንደሚሆኑ፣ የእግዚአብሔርን ልጅነት ስልጣን እንደሚያገኙ፣ የዘላለምን መንግስት እንደሚወርሱ ነው የሚያስተምሩት። ስታዩዋቸው ሽንገላ ብቻ ነው። ስታዩዋቸው ያማሩ ናቸው፣ ግን የተለሰኑ መቃብር ናቸው። Even እሱ እንዳለ ከምላሳቸው ስር የእባብ መርዝ አለ። አያችሁ፣ ሲናገሩ እንኳን ሊያስተምሩ አይደለም፣ ሊመልሱ አይደለም፣ ሊነድፉ፣ ለመግደል ነው፣ ለማጥፋት ነው። Even አንዱ መገለጫቸው ምንድን ነው? ስለ እግዚአብሔር እያወሩ ድንጋይ አለ ኪሳቸው ውስጥ። ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ፍቅር እያወሩ ድንጋይ ኪሳቸው ውስጥ አለ። ምን ቢፈጠር፣ የሆነ ነገር ቢፈጠር ለመምታት፣ ለመግደል፣ ለመጥፎ ነገር፣ ለክፋት የፈጠኑ ናቸው። ስለዚህ እነዚህ ሰዎች ሽምገላ ነው የሆነ የምታዩቸው መልኩ ለሰው ሊሸውድ ይችላል። ስታዩ እሳቸው ሊባሉ ይችላሉ አሉ። አሁንም አይደል ጺማቸውን አስረዝመው ይህን ይዘው አይደል መቋሚያዋን ይዘው። አንድ ከዛ ወደኛ የመጣ አንድ ሰው ነበርና ሲመሰክር ከላይ መስቀል ነው፣ ከስር ጦር ነው። በፍቅር ከመጣ እሰልመካለሁ፣ የሆነ ነገር ካልክ እለብጠከ ተገልብጦ በጦሩ ማለት ነው። ገብቷችኋል? በጌጡ አሳልምሃለሁ ነው በሰላም ከመጣ። በሌላ ነገር ከመጣ ደግሞ ይዞርና ትወጋበታለህ። ስለዚህ እነዚህ ሰዎች ሽምገላ ቃል አንደበታቸው አለ። በጣም ይችላሉ፣ በጣም ንግግር ይችላሉ ማሳመን። ግን ምንድን ናቸው? ሲታዩ የሚያምሩ አለባበሳቸው ምኑ አይደል ያምራል፣ ይስባል። ግን ውስጣቸው መቃብር ባዶ ናቸው፣ ባዶ ናቸው። ስተዋሉ። እነሱ ከእግዚአብሔር ሀሳብ ጋር አልተገናኙም። ከእግዚአብሔር ፕሮግራም ጋር አልተገናኙም። የእግዚአብሔር ፕሮግራም የእግዚአብሔር ሀሳብ ቢያውቁ ኖሮ ኢየሱስን ያውቁት ነበር። በዚህ ዘመን አሉ የእግዚአብሔርን ሀሳብ እያገለገሉ የመሰላቸው ወይ የራሳቸውን ሀሳብ ወይ ደግሞ የሆነ ሰው የጫነባቸውን ሀሳብ የሚያገለግሉ፣ ግን ሲጠየቁ ማንን ነው የሚያገለግሉት? እግዚአብሔርን እያገለገሉ የሚመስላቸው። ጎሮሯቸው እንደተከፈተ መቃብር ነው። ኢየሱስ በምላሳቸው ሽንገላ የእባብን መርዝ በከንፈሮቻቸው በታች አለ። አፋቸው እርግማንን መራርነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው ይላል። ቅድም ያልኳቸው በቃ ሰዎች ስተዋል። ስለዚህ በዛ ዘመን የነበሩ ሰዎች እንደዚህ ከተባሉ አሁንም በእኛ ዘመን አሉ በሽንገላ የተሞሉ። Even የእግዚአብሔር ከአሮጊቶች ተረት ምን ሽሽ በቃ ተረት ተረት እያወሩ እነ ቦርቦርቴ ማለት ነው። ሚካኤል መጥቶ ቦርቦርቴውን በደግ ሲያደርግለት ድንጋዩ ተቀረቀረ እንዳለው ማለት ነው። ምን አላችሁ? እግዚአብሔር ከእሱ ጋር ስላለ ነው አይደል? እውነት ነው፣ እግዚአብሔር ከእሱ ጋር ስላለ ነው። ግን አይደለም ማለት ዳዊት ከዚህ ወንጭፉን ሲወረውር ሚካኤል መጣ። ከዛ እኔ ቦርቦርቴ ስሙን ያወቁት እዛ ነው። እዚህ ያለው ሚካኤል ነው። ከፍ ሲያደርግ ድንጋዩ አያቸው። አሁን እነዚህ ሰዎች በቃ የሆነን ነገር ምን ላይ ይሰፋሉ? የእግዚአብሔር ስራ ላይ። አሁን ደስ አይልም ንግግሩ በትህትና በሚመስል ያውም ደግሞ የተራሱ አለ ዶክትሬት ምናምን ሄዶ ውጭ ሄዶ ምናምን ተምሮ የመጣ ሰው። እኔና እናንተ ግን ይኸው እዚህ ቁጭ ብለን የእግዚአብሔር ጸጋ ገብቶ የእግዚአብሔርን ምሕረት ተረድተን የትም ሳንሄድ ፍቅሩን እናወራለን። ስለዚህ እነዚህ ሰዎች የሆነ ሰው ወድቀው ቢገኝ ደግሞስ ለመፍረድ ይኸው ያየነው አይደል? የሆነ ሰው ሲገኝ አይ ይሄ እንትን ወደዚህ ሲቀባበሉት እንደ ኳስ ወደዚህ ሲጠልዟቸው እያየን ነው። ለጥፋት ሰውን ለመስበር የፈጠሩ ናቸው። ስለዚህ ሁሉም ምንድን ናቸው? አንድ ነው። እነዚህ ሰዎች ከአንድ የተለዩ አይመስላቸው።
ሲታዩ ያምራሉ፣ ሰውነታቸው ያምራል፣ ጺማቸው ያስፈራል። ግን የበሰበሰ መቃብር ናቸው። Even ሲያወሩ ካፋቸው እርግማን ነው የሚወጣው። እግሮቻቸው ደምን ለማፍሰስ ያውም ተራ ከሚባለው ሰው በላይ ፈጣኖች ናቸው ለመግደል። ስለዚህ ሁሉም አንድ ነው። ጥፋትንና ጉስቁልና በመንገዳቸው ይገኛል፣ የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። አያችሁ፣ እግዚአብሔርን መፍራት የሚባል ነገር አያውቁም። መንገዳቸው የጥፋት ነው። የሆነ ሰው ነበር ጴንጤዎች እንዲህ አሉ፣ አዎ በል ትገደል። አይተናል አይደል? ያቺ ልጅ ዘመረች። የዘመረችው ስለ ኢየሱስ ነው። የት ሆና? ቤተ ክርስቲያን ሆና ትገደል፣ ትገደል። እንዴት ትዘምራለች? ወይ ድቤ መታ ቢሆን ወይ ደግሞ ምንድን ነው እንትን ቢሉስ እንደዛ አድርጋ ቢሆን እኔ ምስማማ እንደው ልንስማማ እንችላለን። እሺ፣ እውነት ነው፣ እውነት ተዘምሮ ቤተክርስቲያን ካልተዘመረ የት ይዘመራል? ስለ ኢየሱስ ዘመረች። እንዴት ይሄን መዝሙር ቤተክርስቲያን ገብታ ትዘምራለች? እነሱ ሁሉ አዋጅ አወጁ። ትታሰር፣ ደብዳቤ ጽፈው ለመንግስት። አያችሁ፣ በዛ ዘመን ያለ ነገር ብቻ አይደለም፣ በዚህ ዘመንም አሉ። እኔና እናንተ ግን እግዚአብሔር ከዚህ ሁሉ ውዥንብር አውጥቶ በልጁ አዳነን። የሰላምን መንገድ አያውቁም፣ ዓይኖቻቸው ፊት እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገራቸው እናውቃለን። አያችሁ፣ ሕጉ የሚናገረው ሕጉ የሚያዘው ሁሉ ለማን ነው? ከሕጉ በታች ላሉት፣ ለሕግ የሚገዙ በሕግ የሚኖሩ ሁሉ፣ ሕጉ የሚያዘው ነገር ሁሉ፣ ሕጉ ይሆናል የሚለው ነገር ሁሉ መልካሙ አይደለም ክፋቱ ሁሉ ይገዛቸዋል። እኔና እናንተስ ከሕጉ በታች ሳይሆን ከሕጉ በላይ ነን እኛ። ክብር ለኢየሱስ ይሁን። አፍም ሁሉ ይዘጋ ዘንድ ዓለም ሁሉ በእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህን የሕግን ስራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ዳቦ በመስጠት ጥሩ ነው። ስለ ዳንን እንሰጣለን፣ ለመዳን አይደለም። ለመዳን ከሆነ ሁሉ ነገር ከእግዚአብሔር ላይ ተቀባይነት የለውም፣ እግዚአብሔር አይቀበለውም። ስለ ዳንን ግን እናደርጋለን። የመዳናችን ፍሬ ስለሆነ፣ መገለጫ ስለሆነ፣ ለስጋ ሁሉ በመልካም ስራ ማንም በቃ የትኛውም ሰው የፈለገ ጥሩ ቢሆን፣ የፈለገ መልካም ቢሆን፣ የፈለገ ጸላይ ቢሆን የዳነው በምንድን ነው? በእግዚአብሔር ጸጋ ነው፣ በሕጉ ስራ አይደለም። ስለዚህ እውነት ነው ድነናል አዎ የሚሉ ሰዎች ከየት እንደሚመጣ ነው ያላውቅም። ሀሳብ ከየት እንደሚመጣላቸው እውነት ነው በጸጋ ነው የዳነው ይሉ ነበር እኮ አይደል? እዛ ጋር ግን መገረዝም አለባቸው ይሉት እንደነበረው አሁንም መጥተው ሕጉም ያስፈልጋል። ሕጉንም የእግዚአብሔርንም ጸጋ አንድ ላይ፣ ምክንያቱም የሞት ሕግና የሕይወት ሕግ እንዴት አብሮ ሊሄድ ይችላል? ሞትና ሕይወት እንዴት አብሮ ይሄዳል? ሁለቱ ለየቅል ሰሜንና ምስራቅ ምዕራብ እንደሚለያዩ የተራራቁ ሀሳቦች ናቸው። Even ቃላታቸው እንኳን በምንም አይነት መልኩ የተለያዩ ተቃራኒ ቃላቶች ናቸው፣ ማይገናኙ። ሰው ግን ይሄንን አገናኝቶ እንዲህ ከየት አመጥተው እንደሚያወሩ ነው ያላውቅም። እግዚአብሔር ለእነዚህ ሰዎች ልቦና ይስጣቸው። By the way እኔም እንደዚህ አይነት ነገሮችን የምፈራው ለምን መሰላችሁ? ለተናጋሪው አይደለም፣ ለሚሰማው ሰው። ሰው ደግሞ አሁን እውነት ይላል እንዴ ብሎ አይመረምርም። ሰውየው ትንሽ ከኔ ባሰ ከኔ የበለጠ የሚኖረው ትንሽ ከኔ ወፈር ወፈር ይበል እ ትንሽ የሆኑ ቲፎዞዎች ብቻ ይኑሩት፣ በቃ ምንም ይበል ይሰማል። መድረክ ላይ ቆሞ በተለይ ደግሞ በዛሽ ከመጣ ቤት ቁጭ ብሎ ካዩት ምንም ይበል። ይሄ ሰሞን አንድ ነገር ሳይ ነበር፣ አይታችሁት ይሆናል ብዬ አስባለሁ። ጸጉሩን አወፍሮ ከዛ በሚቀጥለው ሌላም ቪዲዮ እንደዛ ነው። ኑ ስትመጡ ከኛ ጋር መላእክቶች አሉ፣ እነ ሚካኤል እነ ገብርኤል አብረውን ያገለግላሉ። ኑ ሳጥናኤልም አለ አብሮን ብሎ ነው የሚያወራው ሰውየው፣ ማስታወቂያ የሚናገረው። ያንን ይኸው ይሄን ኧረ እንትን በሉ ሰው ሁሉ። ከዛ ይልቅ ሪፖርት ብናደርግ አካውንቱም ይዘጋል፣ ማንም አያየውም። ሰው አያችሁ የዚህን ያክል ምን ደረጃ መዳፈር ደረጃ ደርሷል። ይሄን የሚሰማ የለም። ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃል። አያችሁ ሕጉ የተሰጠው ኃጢአትን እንድናቅ እንጂ እንድንፈጽመው አይደለም፣ ወይንም እንዲፈጽሙት አይደለም። እንድንፈጽመው አንልም። ድፍረቱ ሞራሉ የለንም። ሕጉ የተሰጠው እንድፈጽመው አይደለም፣ ለእኔ አይደለም የተሰጠኝ። ሕጉ የተሰጠው ለአይሁድ ሕዝብ ነው። ስለዚህ ይሄ የገባው ሰው ሕጉን ካልፈጸም እውነት ነው ድኛለሁኝ፣ ግን ሕጉን መፈጸም አለብኝ አይልም። በቃ ሕጉ ለእሱ እንዳልተሰጠ ያውቃል። ሕጉ የተሰጠው ለአይሁድ እንደሆነ ያውቃል። ስለዚህ ሕጉ የተሰጠው ኃጢአት በምን ይታወቃል? በእሱ ይታወቃል። ስለዚህ ማንም ሕግን በመፈጸም ስጋ የለበሰ ሁሉ እንትና እንትና አይልም። ሁሉም ዓለም ላይ ያለ ሰው ሁሉ በመልካም ስራው በእግዚአብሔር ፊት መጽደቅ አይችልም። ሕጉ የተሰጠው ጻድቅ እንድንሆንበት ሳይሆን ኃጢአትን እንድናቅበት ነው።
አንችልም እንድንል ወይንም እንዲሉ ሕግን ሰጣቸው እግዚአብሔር። ይሄን ሁሉ እንዲህ አድርገን ሳንመኝ እንኳን ኧረ ይሄንን አንችልም፣ ሌላ ነገር ካለ እግዚአብሔር ኧረ ሌላ ነገር ወደ አንተ የምንቀርብበት፣ አባ ብለን የምንጠራበት፣ ከአንተ ጋር ጤነኛ ግንኙነት እንዲኖረን የሚያደርግ ሌላ መንገድ የለም እንዲሉት ነው። እነሱ ግን እቺ ኧረ ምን አላት ብሎ ተቀበሉ። ስለዚህ ኃጢአት እንዲታወቅ ጳውሎስ እንኳን አትመኝ የሚለው ኃጢአት መሆኑን ሳላቅ በፊት ተመኝቼ አላቅም ማለት። አያችሁ፣ እኔ አሁን አትመኙ መመኘት ኃጢአት ነው ብዬ ብሰብካችሁ እመኑኝ ከዚህ ሳትወጡ እዚሁ ጭራሽ መመኘት ትጀምራላችሁ። ለምን መሰላችሁ? ሕጉ ሲሰበክ ኃጢአት ኃይል ያገኛል። By the way ያለ ሁላችንም ውስጥ በጸጋ ምን ብሏል? ሞቷል፣ ተኝቷል። ሕጉ ሲሰበክ ያው ይሆናል፣ ይነሳል ከውስጣችን። ስለዚህ ጳውሎስ አትመኝ የሚለውን ኃጢአት ሳለኝ እኔ ሞክሬ አውቃለሁ። By the way ገና አዲስ ጴንጤ የሆንኩ ጊዜ፣ ጌታ የተቀበልኩ ጊዜ የሰማሁት እንደዚያ ሕጉን ስለሚያስተምሩ ስለነበረ ላለማድረግ ሞከርኩ። የምር real ነው የምላችሁ፣ በጣም ተጨነቅኩ። እና የሆነ ጊዜ አንድ አገልጋይ ከአዲስ አበባ መጥቶ ኃጢአት ምን አላገኘችብኝ አለ፣ ኃይል አገኘችብኝ። ምን አለችብኝ አለ፣ ሰለጠነችብኝ። ማለትም ራሱ ላይ ወጣ። ስለዚህ ሰውየው ተመኝቶ ማያውቀው ህይወቱ ሁሉ ምኞት ነው። ቁጭ ብሎ መመኘት ጀመረ። ያንን ይሄንን እያለ መመኘት። ክብር ለኢየሱስ ይሁን። ስለዚህ ኃጢአት እንድናቅ ብለን አይደል? መስታወት ብናይ መስታወት ላይ ስናይ ፊታችን ላይ ያለንን ነገር ያሳየናል እንጂ ና ሳሚ እዚህ ጋር ነገር አለ ብሎ መስታወት አያነሳልንም። ህጉም እንደዚህ ነው። እኛ ላይ ያለውን እንከን ወደ ራሳችን እንድናይ፣ እኛ ምንም የፈለገ ብንታጠብ የፈለገ ነገር even ሲጀምር ሰው የሚለው እንትን አይ በዕብራይስጥ እንትን ሲሆን አፈር ነው አይደል? አፈር